የምር አብራኝ ትተኛለች ብለህ ጠብቀህ ነበር ሳሚ? ቆይ ግን ጅል ነህ እንዴ? እንኳን ካንተ ጋር ተጋድሞ ያለች ልጅ ናት።
ልክ ነሽ። እሱን እንኳን የማይቻሉ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ በያላችሁበት ብዝዝት ይበል እያልኩኝ ዛሬ እንግዲህ ህይወት በህይወት ድራማ ወይም ደግሞ ህይወት ጽናት ናትኝ ሁላችሁም ታውቃላችሁ። በጽናት ድራማ መተናነኝ። እንዴት ናችሁ? ሰላም ናችሁ? Share like በማድረግ ቤተሰብ ሆኖ አዲስ የሆናችሁ ማለት ነው። እንግዲህ ህይወትን የማያውቃት የለም ብዬ አላስብም። ጽናትዬ በአዲስ ድራማ እንደመጣች ከዚህ በፊትም ተናግረን ነበረ። እዛ ድራማ ላይ በምሰራበት ስራ ላይ ሳሚ የሚባል እና ሳራ የምትባል ሶስት ሆነው ነበር የጀመሩት ድራማውን። ሲጀምሩም እንግዲህ ጽናት የጎዳና ተዳዳሪ ነበረች። ከጎዳና ወጥታ ወደ ሳራ ቤት ሄደች፣ ወይም ደግሞ ሳራ ወሰደቻት። ሳራ እንግዲህ የሳሚ ሚስት ነበረች። ሳሚ ደግሞ የጽናት boyfriend ዷ ነበረ። ነገር ግን ስታረግዝ አልፈልግሽም ብሎ ነበረ ትቷት ሄደው። ትቷት ሲሄድ በተከራየችበት ቤት መኖር ሲያቅታታይ፣ መስራት ሲያቅታታይ ጎዳና ላይ ወጣች። ጎዳና ላይ ስትወጣ የሳሚ ሚስት ሳሪ ታገኛታለች። ሳሪ አግኝታ ወደ ቤቷ እንዳመጣቻትም ታውቃላችሁ። ነገር ግን እቤት ከመጣች በኋላ ልጇን ከወለደችን በኋላ ልጇን ሰርቀዋታለኝ። የሰረቃትን ሰው በማጣራት ላይ ትገኛለች። በዚህ አጋጣሚ እዚህ ፊልም ላይ ናሆምም አለ። ጽናት ወይም ደግሞ ሂዊ ልጇን ከሰረቋት በኋላ ጤነኛ አይደለችም። በጣም እየታመመች ነው። በዛ ላይ ደግሞ የሳራ ባለቤት ወይም ደግሞ የጽናት የእህቷ ባል ማለት ነው። እንዲህ ነው ታሪኩ። ሳራ የጠፋችባት ከድሮ ጀምሮ እህት አለቻተኝ። እንዲሁም ናሆምም የጠፋችበት እህት አለው። እሷ እህታቸውን ለመፈለግ ነበረ እንግዲህ ተፍተፍ ያሉት። ነገር ግን በግማሽ ሀገር ጽናት ወይም ደግሞ ሂዊ የነሱ እህታቸው ሁና ተገኝታለች። ነገር ግን አቶ ሳሚ ጽናትን ወይም ደግሞ ሂዊን አስረግዞ አልፈልግሽም ካላት በኋላ እቤቱ ከመጣች በኋላ ሊተናኮላት ይፈልጋል። አብረው እንድተኛ ይፈልጋል። ወይም ደግሞ ድሮ ያሳለፈችውን መከራ አሁንም እንድታሳልፍ ይፈልጋል። ይጠላታል፣ ይወዳታል፣ አይታወቅም። በዚህ አጋጣሚ የነ ጽናት ወይም ደግሞ የነ ሳራ እህት ናት ተብላ የመጣችው ልጅ ሳሚ ነው ያመጣት። ዱርዬ ናት። ከየት እንዳመጣት አይታወቅም። በዚህ አጋጣሚ ናሆምና ጽናትዬን እናገኛቸዋለን። ናሆምዬ ጽናትን ወይም ደግሞ ሂውይን ይወዳታለኝ። ነገር ግን ወንድሟ ነው በሌላ አማርኛ ማለት ነው። ነገር ግን ወንድምና እህት መሆናቸውን አይተዋወቁም። ምክንያቱም እህታቸውን በፈለጉበት ሰዓት ሳሚ እህታችሁ ናት ብሎ ሌላ ሴት አምጥቷል። ያ አይደለም ነገሩ። ጽናት ምርር እያላትና በጣም እያስጠላት ስላለ ልጇንም ባለማግኘቷ ወይም ደግሞ ሳሚ እቤት እየተተናኮላት ስላለ መርዝ ለመጠጣት አስባ ነበረ። ነገር ግን እቤት ያለችው የነ ሳራ እህት ናት ተብዬዋ አድናታለች ለዛሬው። ምክንያቱም ሰውየው ባገኛት አጋጣሚ ሳሚ የሚባለው በተኛችበት አልጋዋ ላይ ይሄዳለኝ። እሱ ሳራን አግብቶ እንዲሁም ደግሞ ጽናትንም ለእንደዛው ነገር ነው መሰል የሚፈልግ። ለዛ ነው ሄዶ አንዲት ዱርዬ ሴት እህታችሁ ነው ብሎ ፈልጎ ያመጣላቸው። ግን መድኃኒት ልትወስድ በእጇ እንደያዘችው እየዋጠችው ነበረ ያስተፋቻት። ናሆሚ መጣና እንዴት እንዴት አደርጊያለሽ? ምን አስበሽ ነው? እኔ ያላንቺ ማን አለኝ እያለ ነበረ ሲናገር የነበረው። ነገር ግን ደከመኝ፣ እኔ አልቻልሁም፣ ልጄን አጣሁ፣ ተሰቃየሁ ነበር ያለችው ጽናትዬ። እኒ ወይም ደግሞ ሂዊ እውነቷን ነው። ብዙ ነገር በልጇ አይታለች፣ ብዙ ነገር ገጥሟታለኝ፣ ብዙ ማስፈራሪያ ደርሶባታለኝ። ሳሚ እንዲሁም አይወዳትም፣ በሌላ ነገር ይፈልጋት እንጂ እዛ ቤት እንድትቀመጥ አይፈልግም። ነገር ግን ይህን ጭቅጭቅ ሲሰሙ እንደዚህ ያደረገች ሲባል ሳሚና ሳሮን አልፈለጉም። ለምንድን ነው ሁሌ እንደዚህ የምታደርገው? ሁሌ በእሷ ችግር እኛ እንደተጨነቅን ነው። ለምንድን ነው እንደዚህ የምታደርገው? በቃ ከዚህ በኋላ እንዲህ የምታደርግ ከሆነ ቤት ተከራይቶ ማስወጣት ነው። ሁሉን ነገር ካሟላንላት በኋላ ቤቱን ተከራይተን የቤት ዕቃ ሟልተንላት ትኑር ትላለች። አይ ካፏ ራሱ ሳይጨርሰው ሳሚ የሚባለው ባሏ ወይም ደግሞ ሂዌን የሚጠላት መስሎ የሚወዳት የሚወዳት ግን ለሌላ ስሜታዊ ፍላጎት ነው። ነገር ግን አዎ ትሂድ፣ በእሷ ጭንቀት እኛ ማበዳችን ነው፣ ቤት ተከራይታ ትውጣ ይላለኝ። ቤት ተከራይታ እንድትወጣ የሚፈልገው የራሱ የግል ፍላጎቱን ለማሟላትና ድርጊቱን ለመፈጸም ስለሚፈልግ ነው። ነገር ግን ናሆሜ አይ እኔ እሷ የሌለችበት ቤት አልቀመጥም፣ እኔ እንዴት እንደምወዳት ታውቃላችሁ፣ እሷም እኔም ማንም የለንም። ነገር ግን ያው የናሆሜ እህት ሳሪ ብትሆንም ነገር ግን ከጽናት ጋር ተዋውቀው ተግባብተው እየኖሩ ነው። ነገር ግን ጓደኛሞቹም ሆነዋለኝ አንድ ላይ ያወራሉ። ሲጨንቃት ታወራዋለች፣ እሱም እንደዛው። ነገር ግን ከሳሚ ጋር አለመግባባታቸው ምን እንደተፈጠረ ከዚህ በፊት የማያውቀው ነገር እንዳለ ይሰማዋል። ቢጠይቅም አጥጋቢ መልስ አያገኝም ናሆሜ። ነገር ግን ጽናትዬም ይቅርታ በእኔ ምክንያት እንደዚህ መረበሻችሁ፣ እኔ እኮ ጭንቄን ብረሳ ብዬ ነው፣ ማንንም ላለማስጨነቅ እኔ ማስጨነቅ ነው ትላለች። ናሆሜ ግን ቢሆንም እንዴት እንዴት አደርጊያለሽ፣ ሁለተኛ እንደዛ አይነት ነገር እንደማታደርጊ ቃል ግቢልኝ ይላታልኝ። አይ አላደርግም፣ በቃ አይዞህ ወይም ደግሞ ተረጋጋ ትለዋለች። ነገር ግን እሱ እንዴት እረጋጋለሁ፣ ሁለተኛ እንዲህ እንደማታረጊ በራስሽ ላይ እርምጃ እንደማትወስጅ ለእኔ ንገሪኝ አስረግጠሽ ነበር ያላት። ነገር ግን በቃ ይሁን፣ ሁለተኛ እንደዚህ አላደርግም፣ በቃ ተረጋጋ አለችው። ሳሪ ግን እንደ ድሮ ጽናት ላይ ብዙም ፍላጎት ያላት አይመስልም። ምክንያቱም ሳሪ ስታጎበድድላት የነበረው ለጽናት ልጇን ወስዳ እስክትሸጥባት ድረስ ነበረ። በነገራችን ላይ ሳሪ ማለት እኔ ልጅ የምትሸጥ ነው የሚመስለኝ። ምክንያቱም የጽናትን ልጅ ከእሷ ቤት ማን አውጥቶ ይሸጣልኝ ወይም ደግሞ ማን ይወስዳልኝ? ሰው በተሰበሰበበት እሷ ለመጸዳጃ ወጣ ባለችበት ነው የጽናት ልጅ የጠፋው። ነገር ግን ሳራ ምንም አልመሰላትም። እኔ ይመስለኛል ወይ ሳራ ወይ ናሆም ወይ ሳራ ወይም ደግሞ ሳሚ ናቸው ከሁለታቸው አንዳቸው የወሰዱት ልጇን። እሷ ግን የምትጠራጠረው ሳሚ ይጠላኛል፣ ፊትም የልጅ አባት መሆን አልፈለገም፣ ስወልድ ግን ልጅን የጣለው ወይም ደግሞ ሰርቆ የወሰደብኝ እሱ ነው ብላ አምናለች። እሱ ግን ልጇን እንዳልወሰደ እና ምን ሊያደርግል የእሷ ልጅ እንደሚወስድ ልጁም ልጇም የእሷ ልጅ የኔም ልጅ ናት እኮ ብሎ እንደደመደመ እናስታውሳለን። ነገር ግን አሁን አሁን ግን ልጅሽን ለማግኘት እረዳሻለሁ፣ እኔ አገኛታለሁ፣ ነገር ግን አንቺ አብረሽ መተኛት አለብሽ እያለ ያስፈራራታል። ልጅሽን ለማግኘት ከኔ ጋር ማደር አለብሽ ማለት ምን የሚሉት አማርኛ ነው? ልጁ የሳሚም ልጅ ጭምር ናት፣ እሱ አያምንበትም እንጂ። ነገር ግን ሳሚ ለየት ያለ የሚያውቀው ነገር አለ ከሁለታቸው መካከል ናትን ማለቴ ህዊን ወይም ደግሞ ሳራን ከሁለታቸው ጋር መኖር ይፈልጋል። ያ ማለት እንግዲህ እንደሚታወቀው ወይም ደግሞ እሱ ጠርጥሮ እንደደረሰበት ጽናት የነሳራ እህት መሆኗን በደንብ ደንግጎ ያውቃለኝ። ነገር ግን መናገር አልፈለገም። ከአንገት ሀብሉ ይጀምራለኝ። ለዛ ነው እችንን እብድ ጫት ቃሚ ምናምን ይዞባቸው የመጣ። እች ልጅ ግን ጫት ቃሚ ብትሆንም መለስ ስትል ጤናኛ ሰው ትመስላለች። ለዚህም ነው ጽናትዬን መድኃኒት ስትጠጣ ያስዳነቻተኝ። ሰው በሌለበት እሷ ናት ጩሃ አረ ጉድ ብላ ያዳነቻት ማለት ነው። ነገር ግን እዚህ ላይ ሲወያዩ አይ በቃ መውጣት አለባት ወይም ደግሞ እንዴት እንደዚህ ታደርጋለች ነበረ። በእንደዚሁም ዳርዳር በዳርዳር እች ልጅ ናሆሜ ለናሆሜ ስታወራው የእነሱ እህት እንዳልሆነች ለመናገር ልትነግረው ስትል ሳሚ ደርሶባታል። ምን ብሎ ነበር ያስቆማተኝ? አይ መርቅኝ ነበረ ለማንም ምንም አልልም እኔ አለችው። ጽናትዬ መድኃኒቱን የጠጣችበትን ምክንያት ልጅቷ ብትጠይቃትም በሳሚ ምክንያት ነው ወይስ በማን ምክንያት ነው እንደዚህ መድኃኒት ልትጠጭ ነበረው? ምክንያቱም ልጅቷ ታውቃለች ሳሚ ጽናትን ለሌላ ነገር እየፈለገ አውልቂ፣ ነይ ግቢ፣ ቁጭ በይ እያላት በነበረ ሰዓት ታይ ነበረ። እሷም አይ አረብሻችሁም ብላ ነበር በር ዘግታባቸው ሄደችው። ስለዚህ በእሱ ምክንያት ከሆነ እኔ ሳሚን አናግረዋለሁ ብላለች። የምታናግረው ያው እሱ በምክንያት የነሱ እህት ሁኝ ብሎ ስላመጣት ከጽናት ጋር ከቀረብክ ይሄንን ወይም ደግሞ ያልከኝን ነገር የተደበቀውን ነገር ለነሳራ ነግራችኋለሁ በማለት አስፈራርተው ይመስለኛል።
ናሆሜ የአዲሱ የእህቱ ነገር አልተዋጠለትም። እንዴት እንደዚህ አይነት ናተኝ ብሎ ለጽናት ያወያያት ነበር። ጽናትም አይ ስትር ያለች ወይም ደግሞ ሁሉ ነገሯ የተጠበቀ ሴት ብለህ አትጠብቅ ትለዋለች። እንደዛ ከጠበቅ አስተዳደግ የተለያየ ቦታ ስላደጋችሁ ሊሆን ይችላለኝ፣ ትስተካከላለች። ትንሽ ቀን ጠብቃት፣ ጊዜ እየጠብቃተኝ ፊት እንዳትነሳተኝ ባህሪዋ ይቀየራል ትለዋለች። ያልቃመች ጊዜ እኮ በጣም ጨዋ ናተኝ ወይም ደግሞ ጥሩ ልጅ ናተኝ፣ ስትቅምና የሆነ ነገር ስታደርግ ነው ባህሪዋ የሚቀየረው ትለዋለች። ኧረ እኔ የእሷን ጸባይ መልመድ ከብዶኛለኝ፣ ምን እንደማረግ አላቅም። እንዴት ነው ለእናቴ የማሳያት? ለእናቴ ወስጄ ልጅሽ እንዴ ናት እምላት ይላታለኝ። አይ እናትማ ልጇን በማየቷ ደስተኛ መሆን አለባተኝ ባህሪዋ እንዳለ ሆኖ ትለዋለች። እሱም በጽናት ሀሳብ ይስማማና አይ ትክክል ነሽ ላለኝ። ሳራም እንደዚሁ እህቴ ናት ብዬ አምኜ መቀበል በጣም ይከብደኛል። እንዴት እንዴት አደርጋለች የምትጨፍር፣ የምትቅም፣ የምታጨስ እያለች ታማርራለች። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬው ይዤላችሁ የመጣሁት ድራማ ይሄን ይመስል ነበረ። ለቻናሌ አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ መሆን ትችላላችሁ። ይህንን ድራማ እየገባችሁ ማየትም ትችላላችሁ። አመሰግናለሁ። አብራችሁኝ ስለነበራችሁ መልካም ጊዜ ተመኘውላችሁ። ሰላም ፍቅር ለሀገራችን bye።